እንደሚሉት አለም። ዛሬ ሸሚዝ ያሳያሉ። ጉድፈቻ ከአስመራና ከትግራይ እያመጡ፣ ከአስመራና ከትግራይ አይደለም፣ ከእናንተው ሀገር እየጫኑ ነበረ ለሀገር ወረራ ጉድፈቻ እያሉ በግድ አሳድጉ ብሎ የሚሰጥ የነበረው እንጂ ይሄ ያለ ባህል አይደለም። ከአስመራ የሄደ ጉድፈቻ ያደገ አልሰማንም። ከትግራይ የሄደ ጉድፈቻ ያደገ አልሰማንም። እናንተ ለማጣፈጫ ብሔር ብሔረሰቦች መብት አለ። ዛሬ ኦሮሞ ልታባሞግሱ ትፈልጋሉ። I don't know፣ ይሄ አይገባም በፍጹም። ለምን እንደሆነ I don't know፣ እኔ አይገባኝም። እናንተ ሁሉ ጊዜ እባብ እዚህ ውስጥ አድርጎ ማን ነው ስትፈልጉ ስትፈልጉ ትነድፋላችሁ። I don't know፣ ይሄ አመለካከታችሁ እንዴት እንደመጣ ነው እኔ የማይገባኝ። ስለዚህ አሁን እኔ ለመናገር የምፈልገው አንዳንድ ነገሮች አለችኝ የምትታየኝ። ይሄ ነገር ኦሮሞ መጀመሪያ አንድነትህ በሃይማኖት ሊፈትኑ ይችላሉ፣ በሌላም ነገር ሊፈትኑ ይችላሉ። ዛሬ የተበደለው ኦሮሞ ብቻ አይደለም፣ እስላምም ተበድሏል፣ ኦሮሞም ተበድሏል፣ ሁሉም ተበድሏል። ለምን እውነቱን፣ መርሐባ አለይኩም ሰላም፣ ለምን እውነቱን አይናገሩም? እውነቱ እስላም ኢትዮጵያዊ ነው፣ መብት አለው 100%። ክርስቲያን እንደዚህ የተሸማቀቅ አለም፣ ነፍጠኛው ገና እጅ አለው። ለእስላም አንድ ነገር ሲሰጥ ወዲያው እንትን እያሉ፣ ኦሮሞ የራሱ አገር ላይ፣ ኦሮሞ አሁን ጥያቄው ምንም ጥያቄ የለውም። ክልል ይሰበር አይደለም፣ የኢትዮጵያ መንግስት ልገልብጥ አይደለም፣ የራሴን አገር ላቋቁም አይደለም። ሰለቸኝ በቃ አገሬን ልቀቁልኝ ነው የሚለው። አሁንም ደግሞ ትናንትና በኒሻንጉል ላይ መልሰውት የነበሩት 17,000 እየተበታተነ ነው። ይሄው በኒሻንጉልም ገቡ። ማንም አይፈልጋቸውም። አገሩ ላይ ማንም የሚፈልጋቸው ሰው የለም። ስለዚህ የኢትዮጵያ ውስጥ አምጥተህ ኦሮሞ አንድ ጥያቄ አለው። እኔን ወደ ጎን እንደዚህ እያየኸኝ ከኔ ጋር አትኖርም እየናከኝ። ዛሬ ኢንቨስተሮች ማን ናቸው? ኦሮሞ ክልል የታወቀ ነው። አዲስ አበባ ውስጥ ኢንቨስተሮች ማን ናቸው? የታወቀ ነው። የያዙት መሬት እንዴት የመጣ ነው? ገበሬውን እያፈናቀሉ፣ እየገደሉ፣ እያስገደሉ፣ እየደበደቡ፣ ህግ አክባሪው እነሱ ሁሉም ዛሬ ሀቢባም፣ ማህቡባም፣ ዘይነባም፣ ሉባባም፣ ሌላ ሌላም ስምም እያወጡ፣ ዘነበችም ወርቅነሽም ሁሉ ነፍጠኛው ነው። ስም እየቀያየረ እስላምም ውስጥ ያለ ይመስላችኋል። ኦሮሞም ተናጋሪ ነው ይሄ ኦሮሞ ነው የምትሉት አባቱን ዘሩን ብታዩት የነፍጠኛ ልጅ ነው። ወይ እናቱ ወስዶ በግድ ደፍሮ የወለዳት ወይ እነዚህ አይነት ሰዎች ናቸው እንጂ ዛሬ ማንኛውም ትክክለኛ ኢትዮጵያዊ የሆነ ነፍጠኛው ዛሬ ዓለም ላይ እያያችሁ ነው። ኦሮሞ በቃ ቤሩትም ውስጥ፣ ዱባይ ትናንትና አሉ። እቺ ከዳማ ከዳማ መሆን እኮ እናንተ ናችሁ ሰውን ከዳማ ያደረጋችሁት። ጀነት ውስጥ እየኖር እስላም ነው ይሄ ማደግ የለበትም ምን የውስጥ ጥላቻችሁ ስላለ ዛሬ ኢትዮጵያ ከፍ እያለች ስትሄድ ያንንም ሀብት ለመቀማት በየቦታው ሰፈራ፣ ይሄ ሰፈራ የሚባል ሁሉ ይፈርሳል። ትሄዳላችሁ። ማንም ሀገር ውስጥ አትኖሩም። ዛሬ እኛም ከሶማሌ ጋር ስታናድፉ፣ ከምን ጋር ስታጋድሉ፣ እስላም ለእስላም ስታጋድሉ፣ ዛሬ ሀረር ላይ ትናንትና መግለጫ አወጣችሁ። የሀረር ዲያስፖራ እናንተ የነፍጠኛ ልጆች ናቸው። የሀረር ዲያስፖራ ትላላችሁ፣ የድሬዳዋ ዲያስፖራ አገራችሁ አይደለም፣ ሂዱ፣ አገር አላችሁ። ከሌላችሁ ደግሞ በሰላም ወደ ታች ሁናችሁ ቋንቋ ተምራችሁ አገራችሁ እንዳልሆነ ሰፋሪ እንደሆናችሁ አውቃችሁ ኖሩ። ማንም አገር ውስጥ እንደ ባለቤት ሆናችሁ መኖር አትችሉም። እኔ የሚገርመኝ በጣም ደግሞ የሚያሳዝነኝና የሚያቃጥለኝ ከእናንተ በስተቀር አዋቂ የለም። ከእናንተ በስተቀር የሚያስብ አስተሳሰብ ያለው ሰው የለም። በእንደዚህ ያደረጋችሁ ሰው ጋር ልትኖሩ ትፈልጋላችሁ። እና እኔ የምላችሁ የኦሮሞ ልጆች በጣም ኃይለኛ የሆነ ሰራዊት ወደ ኦሮሚያ ክልል ተሰማርቶ ነበረ። ድባቅ እንደተመታና ድል እንዳለ ልነግራችሁ ነው የምፈልገው። እንኳን ደስ ያላችሁ፣ እንኳን ደስ ያለን ነው የምንለው። የደርግ ጀነራሎች ደግሞ ወጥተው የሚያወሩት ትናንትና እኔ ለራሴ የማውቀው ማለት ነው። እኔ ለራሴ የሰው አሉባልታ አይደለም። አንዓሩ የምትባል ቦታ በአፋር አካባቢ በደንከል መሬት ማለት ነው፣ 35,000 ጦር በ3 ሰዓት ወይ 2 ሰዓት የማይሆን ጦርነት ውስጥ ነው የተበታተነው። ስንት ብርጌድ ከፍተ መሳሪያ ያለው አየር ኃይል ሁሉ የነበረው 2፣ 3 ሰዓት ለመዋጋት አልቻለም። ይሄ ሽንታም ሰራዊት ነው አሁን ኦሮሞን ያገኘው ሚስጥር እየሰጡ ምን እየሰጡ ዛሬ አሁን ምንድነው አብይ አህመድ መጀመሪያ አመለካከቱ እሱና እሱ ጋር ያሉት ነፍጠኞች ሀጫሉን እንገለዋለን። ሀጫሉን ከገደልነው በኋላ ኦሮሞ ሁለት ቦታ ይከፈላል። አንደኛ ኦነግ ሸኔና ያሉት መንግስት ጋር ያሉት ወይ ደግሞ ህዝቡ፣ ሁለተኛ ያ ካልሆነልን ደግሞ እስላምና ክርስቲያን። ሁሉም ነገር እንዳሰቡት አይሆንም፣ በሁሉ ጊዜ አይሆንም። ይሄ ተፈናቀለ፣ በቃ ይሄ ጉዳይ ወደዛ ተተወ። የኢትዮጵያ ብሔር ብሔረሰቦችም ዛሬ ከነሱ ጋር ሆኑ። እንደገና ትግራይም ጉዳዩ መጨረሻ ወደ እሷ እንደሚመጣ አውቃ ጠንከር ያለ መግለጫ ሰጥታለች። አሁን ያለምንም ነገር የኦሮሞ ልጆች መክቱ። ትግራይ ደግሞ ዝም ብለው ላንጋ ላንጋ የሚባል ነገር አለ። ላንጋ ላንጋ እዚህም እዛም አትሁኑ፣ ወስኑ፣ ግቡ። አሁን ነው መቁረጥ። አሁን ሁሉም ህዝብ ከእናንተ ጋር አለ 100%። በየክልሉ ላይ ብልጽግና ተብሎ ፍየል ሳይቀር ይሰበሰባል። እኔ የማውቀው ከአፋር ብሔረሰብ ፍየል ሳይቀር የሚሰጠው እርዳታ ባለስልጣኖቹ ይሸጡበታል። ለልማት ተብሎ የሚሰጠውን የአብይ አጨብጫቢ በአረበኛ ሳይቀር ስለ አባይ ያወራሉ። የዩኒቨርሲቲ ፕሬዝዳንቱ ምኑ ምኑ ውሸታሞች፣ የውሸት ጥርቅም። አብይን ካሞገስን ስልጣን ላይ እንቆያለን። የአሃዱ ስርዓት መሆኑ ምልክት ነው። ዛሬ ለዛው ለህዝብ አንድ ነገር ሰሚ የለውም። ቢከስ ከሳሹ የሚሰማው ሰው የለም። ህግ የሌለባት ሀገር ካለች ኢትዮጵያ ነች በአሁኑ ሰዓት። ስለዚህ በጣም የሚገርም ነገር ነው ያለው። ግን ያም ሆኖ ይህ ከየቦታው መሳሪያም ታንክም ምናምን እየወሰደ ነው። እኔ የምለው ለኦሮሞ ተዋጊዎች ሜዳ ላይ አትጠብቁት፣ ከተማዎች ተቆጣጥረናል አትበሉ፣ ደክሞናል አትበሉ። እሱ የማይጠብቃችሁ ቦታ ፊት ሂዳችሁ እዚህስ የሉም የሚባል ቦታ 3 ቀንም 4 ቀንም ሂዳችሁ አስፍዳችሁ እዛ ቦታ አከርካሪውን መምታት ነው። ተራራማ የሆነ ቦታና ታንክ የማይገባበት፣ ታንክ በሩቅ ተኩሶ የማይደርስበት ውስብስብ የሆነ ጫካና እንደዛ አይነት ቦታ እየጠበቃችሁ እንደ ቪየትናም ጦርነታችሁ በድል እንደምትወጡ ሙሉ በሙሉ እምነት አለኝ። ለምን እናንተ ተወጥታችኋል፣ ተበድላችኋል። ከልማትም ከሁሉም ነገር ወደ ኋላ የቀራችሁ ናችሁ። ስድቡ ደግሞ አሁን አብይ ሲመጣ ነው ወደፊት ስድቡ እየጠነከረ። ለምን የሚፈልገው ነገር አለው። እኔ ከሌለኩ አለ እኮ ካፉ አውጥቶ፣ ኦሮሞ መቼ ስልጣን ይዞ ያውቃል አለ። ኦሮሞ ስንት ጀነራል አልነበረውም እንዴ? ኦሮሞ ስንት ምሁር አልነበረውም እንዴ? በአረብ ዩኒቨርሲቲ ስንት ቦታ የሚያስተምር የለም እንዴ? ነፍጠኛው ቦታ ስለከለከለው ነው። ወንድሙን እየገደለ ለመኖር ስላልፈለገ ነው። ከ30,000 በላይ ዶክተር ምሁሮች ውጭ ሀገር ያለው ኦሮሞ ነው። ከ30,000 በላይ። ይሄ ወደ ሀገር ቢገባ ምን ይጠቅማል? እናንተ መገመት ትችላላችሁ። እኔ በማውቀው ደረጃ ማለት ነው። ከዛም በላይ ሊሆኑ ይችላል። ስለዚህ የኦሮሞ ህዝብ በቀላል የሚመታና አሁን በውጅንብር ምን አለ? ሁለት ሰዎች ተይዘዋል። ሶስተኛውን ሰው ተባበሩን። ኦነግ ሸኔ ነው የገደለው። ኦነግ ሸኔ ስለገደለው ለምንድን ነው ስንላቸው አገር ልትፈራርስ ስለሆነ ኦሮሚያ እናድናት የማይመስል አገር እየመራሁ ነው፣ ወደፊት እያልኩ ነው፣ እየገደብኩ ነው፣ እያልክ አለም እንዴ? አገር እንዳለ እንዳከተመላት እና ድራማው አሰራሩም አይችሉበትም። የፖለቲካ ረሃብ አለባቸው። እንደገና ስመኘው ሲገደል ካሜራ ሁሉ ጠፍቶ በቀን ጠራራ ፀሐይ ላይ ነው የተገደለው። ለምን ስመኘውን የገደለው አንድ ሰው አይመጣም? ግብፅም ብትሆን ግብፅ ነው ለምን አይባልም? መጣ ስመኘው ውሃ በረሃ ላይ ውሃ ጭንቅላቱ ላይ እያርከፈከፈ ነበረ ሲሰራ የነበረው። ትክክለኛ የኢትዮጵያ ልጅ ነው። ነፍጠኛ አይደለም፣ ሰፋሪ አይደለም። ትክክለኛ የባህር ዳር ንጹህ አማራ ነው። ባላባት ነኝ ባይ፣ በአገሩ የሚኮራ፣ የሰውን ዘርፎ እኔ ነኝ የሚገዛህ የሚል ሳይሆን በአገሩ ላይ ሆኖ ወንድሞቹ ሌላ ኢትዮጵያኖችን የሚያከብር ነበር ስመኘው። እኔ እንደሚመስለኝ ማለት ነው። ታሪኩን ጠለቅ ብዬ አላውቅም። እሺ፣ ሀጫሉ ሲገደል የሁለቱ ጀነራሎች ሞት ለምን ሊገለጽ ተፈለገ? ለምን ሊገለጽ ተፈለገ? ከዛ በፊትስ ህግ ያልነበረም? ይሄን ጉዳይ የሚከታተለው አልነበረም? አገር የሚመሩ፣ የአገርን መከላከያ ብሔር ብሔረሰቦቹን በአንድ እጅ አድርጎ የሚመሩ አንዳንድ ቆሻሻ ነገር ለማድረግ ሲፈልግ አብይ እሺ ስለማይለው፣ ሰዓረ አገር ወዳጅ ስለሆነ፣ ትግራዮችም አኮረፍን ብለው ወደ ትግራይ ሲሄዱ ወያኔዎቹ አልሄድም እኔ ኢትዮጵያዊ ነኝ ብሎ የቀረ ጀግና ስለሆነ፣ ለማንም እጁን ቆሻሻ ውስጥ የማያጨማልቅ ጀግና መሆኑን ሲያውቅ እርምጃ ተወሰደበት። ለምን? አሁን ለሚደገስ የነበረው ሞት እንዲደገስ ተብሎ ነው። ሰዓረ ከመንገድ እዩ፣ ሁሉ ነገር ያስታውቃል። ዛሬ ጦሩ ምን አገባውና ነው ኦሮሚያ ላይ የሄደ ታንክ ይዞ የሚሰፍረው? ሰው ዱላ ይዞ ነው መውጣት ያዘው። ክላሽ አይደለም፣ መትረየስ አይደለም ይዞ የወጣው፣ መብቱን እየጠየቀ ነው። ግንባሩን በጥይት በለው ብሎ ይሄ አንድ ወራዳ የመቃሚያ ቤት ወሬኛ ወሬ እየለቃቀመ ስራ ፈች የሚያደርገውን የነበረውን አንዳንድ ቃላቶች እንትን እያለ የሚያወራ ወሬኛ ነው። ወሬኛ። እኔ መጀመሪያ ደጋፊው ነበርክ፣ በጣም የሚሰራ መስሎ የነበረ። እኛ እኮ እነዚህ መንግስት አይሰሩም። እንዴት እንደሚያሾፍ፣ እንዴት እንትን እንደሚል፣ ራሱን እንደሚያቃልል ቢያውቅ ሌንጀር ለብሶ ብቅ አለ። ይሄ አሁን ኦሮሚያ ላይና ከዛም ቀጥሎ ሌላ ሌላም ክልል ላይ ይሄ ሊወሰድ የተዘጋጀ እርምጃ ነው። ሰውን ለማደናገር ግን ሲዳማ ላይ አንድ ክልል እንደማይተኙ አመፁ ጋር እንዳይነሱ ተብሎ ማርገቢያ ነው የተሰጣቸው። ነገ ተገለው ባይወርዱ ቱፍ በሉኝ። የለም፣ ይሄ ድራማ ነው። ሌላም ክልል ጥያቄ ያላቸው አሉ። ሌላም ቦታዎች አሉ። መፍትሄ የሚጠይቁ፣ የህግ የበላይነት የሚጠይቁ ስንት ክልሎች አሉ። ለምን አይሰጣቸውም? የህግ የበላይነት ለምን አይከበርም? ያለ አይደለም። ይሄ የውሸት ድራማ ነው። የኢትዮጵያ ህዝብ በዚህ ድራማ መታለል የለበትም። እኔ አሁን ያ ማለ ይህ ነፃነቱ በአጫሉ ደም ጀምሯል፣ እንደሚተገበር ነው። አብይ ደግሞ እጅ ከፍንጅ ይያዛል። እንዴት ነው? በምንድን ነው? ማን ነው? ታያላችሁ። ይሄ የነፍጠኛው ጉድ አክትሞለታል። አዲስ አበባ ካመነች የባልተቤቶቿ ነች። አዲስ አበባ ፍንፍኔ ትባል ነበረ። ታሪኩ አለ። እኔ ሰፍሬ ያለው እናትን ትናንትና ሴተኛ አዳሪና ጠላ ጨማቂ አምጥተዋት እዛ ስለሰፈረች ሚኒሊክ የሰውን እየገደለ የወረሰውን መሬት ዛሬ ዋና ነኝ ማለት አትችልም እንዴ? ገዳይ የገዳይ ልጅ ነህ እኮ። ገዳዮች ናችሁ እኮ። ሰፋሪዎች ናችሁ እኮ። ምቀኞች ናችሁ እኮ። ሰው በሃይማኖት የምትለዩ ናችሁ እኮ። ሞጣ ላይ መስጊድ ስታቃጥሉ ስንቱ አልተያዘም። የእናንተ መንግስት እኮ አሁን ይሄ አብይ ትናንትና ሞጣ ላይ መስጊድ ሲቃጠል፣ ያ ሁሉ የእስላም ሱቅ ሲዘረፍ ሲቃጠል አንድ ሰው የተያዘ አለ? ዛሬ ኦሮሞ በመሆናቸው የታቀደ የተደገሰው ድግስ ፊልማቸው በዚህም በዛም እየፈነዳ ነው። እኛ ኦሮሞ ሆነን አይደለም፣ የምናየውን እውነት ነው። ለምን ሞጣ ላይ ትናንትና ሲቃጠል ለምን ልዩ ኃይሉ አልገባም? ለምን መከላከያ አልገባም? ለምን? ይሄ ሁሉ የሚታይ እውነታ ነው። አትጥሉኝ። በአይናችን የምናየውን ነው የምንመሰክረው። ስለዚህ ዛሬ ኦሮሞዎች ወደ 4700 አሉ፣ ከዛ በላይ ነው። 13,000 ከዛም በላይ የታሰሩ አሉ። በአምቦ ላይ ብቻ፣ ከአምቦ ወጣ ያለች ከተማ ላይ፣ ሌላም ቦታ እንዳው እየሰበሰቡ ነው። ሊረሽኗቸው ነው። ምንድን ነው ሊያደርጓቸው? I don't know፣ አይታወቅም። እሱ አብይ ቢሞትም ቢሄድም ለሱ ምንም አይደለም። የነፍጠኛውን ቦታ አስይዞ ለመሄድ ነው። ዛሬ በየቦታው እየተለቃቀሙ በተለይ አሩሲ ላይ ምን ላይ እስላም ብቻ እንዳጠቃ አድርገው ለማቅረብ ይፈልጋሉ። ክርስቲያኑን በዚህ ተጠንቀቅ ለማለት፣ ኢትዮጵያን ሕዝብ ለማባላት፣ በአንድ ቦታ ደግሞ ኦሮሞ አማራ እንዳጠቃ ለማስመሰል ይፈልጋሉ። ያጠቁት እነሱ ናቸው። የእነሱ መረጃ ናቸው። ከምባታ፣ ወለያ፣ ሀዲያ ምናምን ኦሮሞውን ስለማይችሉት ሌላውን ብሔር ለመቀስቀስ ፈለጉ። ሁሉም ነቅቶባቸዋል። ዛሬ ድሮ ሲሰሩ የነበሩት ድራማ ከ100 ዓመት ከ50 ዓመት በፊት አልቋል። ማንም አይቀበልም። ይኸው ብሔር ብሔረሰቦች ቀርበን የምንናገረው እኮ ለአንዱ ወገን ሆነን አይደለም። ኢትዮጵያ ላይ ምን አይነት ሀቅ እየተሰራ ነው? እኛ ክልል እንደ ክልል ተሰጥቶን ባጀት እየተመደበልን ሌበኞች ተመድበው እየገደሉን የነበሩትና አብይ አይደሉም ወይ? አብይ የኢትዮጵያ መረጃ ሰራተኛ ስለላ አልነበረም ወይ? መረጃ እያቀበለ ከኢትዮጵያ አሳልፎ ለሁለት ለኦነግም ለግንቦት ሰባትም ሲሸጥ የነበረ አገሩን አሳልፎ የሸጥ ወራዳ ሰው አይደለም እንዴ? ምንድን ነው ታሪኩን ለምን ትደባብቁታላችሁ? ስለዚህ ዛሬ ክልሉ ላይ ምን እያደረገ እንደሆነ እዩ ያውቃል። ሌላ ደህና መስተዳድር አምጥቶ አገሩ ላይ ህግ አስፍኖ ከሚል ከጅቡቲ መንግስት ጋር፣ ከሶማሊያም ጋር፣ ከምኑም ጋር ከምኑም ጋር ከምኑም ጋር የእብደት ስራ። በመጀመሪያ ቤትህ ውስጥ ታጸዳለህ። ቤት ማጽዳት እኮ ይሄ ዛፍ መትከልና ምናምን አለ። አዲስ አበባ ውስጥ ማን ነው ቱሪስት ብሎ ሂዶ የሚጎበኘው? ማንጅራት እየመታችሁ በቀን ጠራራ ፀሐይ የምትደፈር ስንት ሴቶች አሉ፣ የሚገደሉ፣ የሚሰርቁ። ምድረ ይሄ ሰፋሪው ገዳይ ጨካኝ ሌባ አይደለም እንዴ? በፌስቡክም በምኑም በእግር የሚሄደውን ሁሉ ከውጭ የመጣው ማንጅራት ለ5 ብር ብሎ የሚገሉ፣ የሰው ህይወት ደንታ የሌላቸው፣ ዛሬ ኦሮሞን እንደገና አድርገው ለማቅረብ የሚፈልጉ። ስለዚህ የአብይ መንግስት የውሸት መንግስት ነው። አሰራሩም የታወቀ ነው። ዛሬ ከሁሉም ጋራ፣ ከኤርትራም ጋራ፣ ከጅቡቲም ጋራ፣ ከምንም ጋራ፣ ከሁሉ ጋራ ዲፕሎማስ ፈጥሮ እሱ የሚፈልገው አሃዱን ስርዓት መልሶ የአንድ የበላይነት የአሃዱ ስርዓት ከመሰረተ በኋላ ነፍጠኛውን እንደነበረ መልሶ ይሄን ለማድረግ ነው። ዛሬ ምንም ነገር የለም። እኔ አንድ ምክር መክራለሁ ለነፍጠኛው፣ ቶሎ በል፣ ንብረት ካለ ሽጠህ ውጣ። አንድ ሁለተኛ፣ ተመሳስለህ አክብረህ በአሁኑ ሰዓት ኦሮሞ ላይ የሚካሄደውን፣ ኢትዮጵያ ላይ የሚካሄደውን ዘመቻ ተቃወም። ሁለት ነው። ትናንትና ይሄ አልነበረበትም። ነፍጠኛ አይደለም፣ የሰውን ፈላጊ አይደለም፣ ትክክለኛ ኢትዮጵያዊ ነው። ኢትዮጵያን የእናንተ ብቻ አድርጋችሁ እንትን ለማለት ከ82 ብሔር ቀምታችሁ አይሆንም፣ አይሆንም፣ አይሆንም። ነፍጠኛው ብቻ ኢትዮጵያን የለውም። ስለዚህ ኢትዮጵያ የ83 ብሔር አገር ነች።
እኔ 86 ነው የማውቀው፣ ግን እንደሚባለው አሁንም ነገሩ በጣም እንትን ያልነው ውጭ እንከሳችኋለን። አሁን በጣም ኃይለኛ ገንዘብ እንትን ብላችሁ የጆሃርን ስም ማጥፋት አሜሪካ ላይ ተያይዛችሁታል። በጣም ፈንድ እየተደረገላችሁ ነው። የኢትዮጵያ ሕዝብ እየተራበ እየተጠማ የሁሉ መሰረታዊ ልማት አጥቶ ፈንድ እየተደረገላችሁ ነው። የነፍጠኛውን መንግስት ሁለት እግሩን ለመያዝ አትችሉም። ትሳደባላችሁ። ዛሬ ኢትዮጵያ እንዳለች ታስመስላላችሁ። የኦሮሞን በአንድ ወገን ትሰድቡታላችሁ፣ በአንድ ወገን ደግሞ ኦሮሞ ልክ እንደ ወንድማችሁ አድርጋችሁ ያችን ቦታ ለመመለስ ለማዘናጋት፣ ኦሮሞ እንዳትዘናጋ በጥሩ ነገር ነው። አንዲት ኢትዮጵያ ነው ምናምን። አንዲት ኢትዮጵያ ከሆነች ለሁሉ ኢትዮጵያ ብሔር ብሔረሰቦች ነች፣ ለኦሮሞ ብቻ አይደለም። ግን ከሁሉም የሚቀድመውና አንተ እንትን ማለት የሚያስፈልገው ያንተነትህን መሬትህን የተወሰደውን ማንም ይኑር ይሁን ማንም፣ ዛሬ እኔ በቀደም ስል ነበር፣ ወላይታ ላይ ያመጣችሁት እንደገና ሰፋሪ ተባሮ የነበረውን መልሳችሁ ያሰፈራችሁት 17,000 ትክክል አይደለም። ለምን ይሄ ህዝብ ቂም አለበት። ነገ ግን ያነዳችኋል፣ ያነዳችኋል። ኢትዮጵያን መሳሪያ የሚሰጥ፣ ብር የሚሰጥ፣ የማፈራረስ የሚፈልግ ኃይል አሁን ግብፅም ብትሆን በአረበኛ እየተደረገ የኦሮሞ ልጆች መናገር አለባችሁ፣ ግብፅ እንድታግዛችሁ መሳሪያም ምንም ምንም ያፈራርሷታል። የለም ይሄ አሁን ሁለት ነገር ነው ያለው። አባይ ይገደባል። ለማን ነው የሚገደበው? ለምን ይሄ ሻሸመኔ ከተሞች እየወደሙ ነው። አባይ የሚገደበው ለማን ነው? እውነቱ ከእስላምም እውነት ተናጋሪዎች፣ ከክርስቲያንም እውነት ተናጋሪዎች፣ ከብሔር ብሔረሰቦችም እውነት ተናጋሪዎች፣ የአገር ሽማግሌዎች ወጥተው አብይ የፈለጋቸው ሳይሆን መረር ያለ እውነት የሚናገሩ ሞት የማይፈሩ ወጥተው ቁጭ ብለው በጠረጴዛ መፈታት አለበት ቶሎ ተብሎ። ይሄ ድራማ የሚደረገው አበደን አያዋጣም። ታንክ በክላሽ የሚማርክ ህዝብ ነው እኮ ዛሬ። በቃ ደግሞ ከሚገርማችሁ ኤርትራ በረሃ ላይ የነበረና ትናንትና የደርግን ወታደር እያሳደዱ ኧረ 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 እያለ የሲቪል ልብስ የተሰጠውን ጥይት አንድ ሳይተኩስ መሬት ላይ አውርዶ በገደልና በዱር በውሃ ጥም የሚያልቅ የነበረ ሰራዊት ነው አሁንም ያሰለፈው። መረር ካለ አይዋጋም። ለምን? እውነትና ውሸት የተለዩ ናቸው። ስለዚህ ኦሮሞ ጠንከር ብለህ እንትን በል። በኦሮሞ አሁን ደግሞ በከሚሴም በጣም ኃይለኛ የሆነ ልዩ ኃይል አስገብተዋል። ኦሮሞ በያለበት ይገደል። ለ100 ዓመት ወደ ኋላ እንመልሰዋለን። ጀግና ጀግናውን በሙሉ እንጨፍጭፍ። 100,000ም ይሁን እያደናገርን እንጨፍጭፍ። ውጭም የእነሱን ድምፅ የሚሉ አሁን የኦሮሞ ወጣቶች ሁሉ ተደራጅታችሁ ስለ እናንተ ውሸት የሚያናፍስ ምን ካለ ለህይወታችሁ መሳሳት የለባችሁም። ኦሮሞ ትክክለኛ እንደተነሳና እሱን የሚያጠፋ የሚፈልገውን ኃይል መደምሰስ እንደሚችል ማሳየት አለባችሁ። በምንም ተአምር ከቤቱ 1 ሜትር እንኳን መውጣት እንደማይችል ማድረግ አለባችሁ። የለም አልቋል። ኩርዶች እኮ አብደላ ኦጀላን ሲያዝ ከኢጣሊያ ውጣ ብለው የእስራኤልና የቱርክ ስለላዮች ናቸው የያዙት። ኬንያ ውስጥ ሲያዝ ራሻ ፓርላማ ላይ ነዳጅ አርከፍክፈው ነው ራሳቸውን ያቃጠሉት። የዓለምን attention ለመሳብ ለራሳቸው አልሳሱም። ለቱርክ ለኩርድ ህዝብ ብለው ኩርዶች ራሳቸውን አርከፍክፈው ከዛ በኋላ ሞት ፈርደውበት ነበረ። ከዛ ሞት የቀረው በኩርዶች ኃይል ነው፣ በኩርዶች ሰላማዊ ሰልፍ ነው። ብዙ ዋጋ ከፍለዋል። ፈረንሳይ ውስጥ እንኳን ገብቶ ቤት እንትን ውስጥ ገለዋቸዋል። የኩርዶች ተቃዋሚዎችን ማን እንደገደላቸው አይታወቅም፣ ቢሮአቸው ውስጥ። ስለዚህ እናንተ አሁንም መታገል፣ ትክክለኛ ትግል መታገል አለባችሁ። ስለዚህ አብይ ሰው የሚንቅ ሰው ራሱ የተናቀ ሰው ነው። አብይ ትልቅ ሰው ቢሆን ኑሮ ሀጫሉ መጀመሪያ ሞተ። ሰራዊት ዛሬ ሰውን ለመግደል ያሰማራውን ሰራዊት አሰማርቶ ሬሳውን በስነ ስርዓት አዲስ አበባ ነው okay፣ የኦሮሞ ህዝብ ደስ እንደሚለው ተደርጎ ልክ ተጠቅልሎ እንደ ቆሻሻ እንዲወረወር አካሄዱም እኮ የእነሱ እጅ እንዳለበት ያስታውቃል። እነሱ ይደነግጡ ነበር፣ ያለቅሳሉ። አብይ መጀመሪያ ሰዓረ ሲሞት ሰዓረን ሲያስገድለው ያለቅስ ነበር። አይኑ ሁሉ ደም ሞልቶ ምናምን የኢትዮጵያን ህዝብ ለማሳዘን እንደዛው አደረገ። የኦሮሞ ክልል ይሄ ሻንጣ ተሸካሚ፣ የአባዱላ ሻንጣ ተሸካሚ የነበረ ለራሱ ገጹም ያስታውቃል ከብት እንደሆነ። እኔ ዛሬ ኦሮሚያ እየሞተች የምን ስልጣን ነው የምቀበለው? አልቀበልም እል ነበር። የኦሮሚያ ልዩ ኃይል ሰራዊት መሳሪያውን እንዲያወርድ፣ ኃላፊዎቹ እየታሰሩ ጀግና ጀግና ኦሮሞ አይኑን የከፈተው ዛሬ ከ200,000 በላይም ተይዞ ይሆናል። የተገደሉትን ቤት ይቁጠራቸው፣ ማታ እየተወሰዱ ነው የሚገደሉት። ስለዚህ ጠንከር ያለ እርምጃ ያስፈልጋል። ግን የሄደው ሰራዊት ድባቅ እየተመታ እንደሆነ ልነግራችሁ እወዳለሁ። ትክክለኛ መረጃ ነው፣ ትሰሙታላችሁ። በየቦታው ወገቡ አከርካሪውን እየተሰበረ ነው። ብዙ የኦሮሞ ልጆች ደግሞ እጃቸውን እየሰጡ ወደዛ እያለፉ ነው። ዛሬ ህዝቡ ነቅቷል።
ጦርነቱ ከኦሮሞ ጋር ብቻ ለምን አስፈለገ? በአሁኑ ሰዓት የሶማሌ ልዩ ኃይል እንዲገባ ለምን አስፈለገ? የአፋር ልዩ ኃይል እንዲገባ ለምን አስፈለገ? ሌላውም ህዝቡን ለማጫረስ ነው። የአፋሮች እስካሁን ድረስ በጎሳ ስለሆነ የራሳችን ባህልና ህግ ስላለን አንሄድም። አንድ መላክ አይችልም። የክልሉ ፕሬዝዳንት ከቤቱ መውጣት አይችልም። እዛ ሄዶ አንድ ልጅ ቢሞት አያገባንማ፣ አያገባንም። ድራማ ውስጥ ምን ተደርጎልናል? ምንም የተደረገልን ነገር የለም። አያገባንም። ስለዚህ ሌላውም ደግሞ እንደዚህ እያለ መከራከር አለ። መርሐባ አለይኩም ሰላም። ስለዚህ መርሐባ አለይኩም ሰላም ወረሕመቱላሂ ወበረካቱ። እኔ የምለው ከጎናችሁ ነን፣ አይዟችሁ። የሚደረገው ድራማ ሁሉ ውሸት ነው፣ ንፋስ ወስዶታል። አጫሉ ጀግና ነበረ። ጀግና ይሄ ነው። የእሱን ተምሳሌት መከተል አለብን። ጀግና ሲሞት ሙቶ አይቀርም፣ ህያው ነው። ዛሬ አጫሉ ሚሊዮን ኦሮሞ እንኳን ቢመኝ የማያገኘውን ክብር ነው ያገኘው በማንኛውም ኢትዮጵያዊ ልብ ውስጥ። ወጣት አገሩን የሚወድ፣ ህዝቡን የሚወድ፣ ኦሮሞን ካልወደደ ኢትዮጵያን እወዳለሁ እንዴት ብሎ ይላል? ኢትዮጵያዊ ለመሆን ኦሮሞ መሆን ያስፈልጋል። ኢትዮጵያዊ ለመሆን አፋር መሆን ያስፈልጋል። አረብ ሆኖ ኢትዮጵያዊ ነኝ አትልም። ዝም ብሎ የሌለውን በሽፍንፍን ዝለልና ታች ያለውን እኔ እንደፈለግኩ ላድርግ የለም። ይሄ ኢትዮጵያዊ እንድትሆን ኦሮሞ መሆን አለብህ፣ አፋር መሆን አለብህ፣ ሶማሌ መሆን አለብህ፣ ወላይታ፣ ከምባታ፣ ሀዲያ፣ ሲዳሞ፣ ዶርዜ፣ ጉራጌ፣ ስልጤ፣ የተለያዩ ብሔር ብሔረሰቦችን፣ አማራ፣ ትግሬ፣ ይሄ መሆን አለብህ ኢትዮጵያዊ እንድትሆን። ኢትዮጵያ ማለት የቆንጆዎች ስብስብ መልካም ገነት የሆነች ሀገር ነች። ጥሩ ብሔር ያላት፣ መልካም ብሔር ያላት፣ መልካም ግን በዛባቸው። ሰው እኮ ዝም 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 ሲልህ መጨረሻ ላይ ይጠላል፣ ይቆጣል፣ ይቆጣል። አሁን ኦሮሞ ቻለ። እነዚህ ግን አስተሳሰባቸው ገና ከቤት እንትን ሲሉ የመይሳው የምኑ የምኑ የገዳዮች ስም እየተዘረዘረለት አባቱ የአባቱ አባት ጀግና እንደነበር፣ ጀግና ሰው እየገደሉ አይደለም። ጀግንነት ሰው ማስተማር፣ ጀግንነት ሀገር ማሳደግ፣ ጀግንነት ወንዝ መገደብ፣ ጀግንነት በሀብት እኩል የሌለውን ማብላት፣ ጀግንነት የተጨቆነውን ነፃ ማውጣት፣ ጀግና ይሄ ነው ጀግንነት እኛ የተማርነው እንጂ የሰው ሀገር ላይ ሂደህ ሰውን እያደሃየህ ጭሰኛ አድርገህ እየገደልክ መኖር አይደለም። ኢትዮጵያ ኢትዮጵያ ሲባል ኢትዮጵያን ለራስህ ጠቅልለህ ለአንተ ለምትፈልጋት ሰርቲፊኬት በየቦታው ሂደህ መዝረፊያ፣ የመዝረፊያ መታወቂያ። አፋርም ክልል ሄድክ ኢትዮጵያዊ፣ ሌላም ሄድክ ኢትዮጵያዊ። አንተ ክልል ሲመጡ ኢትዮጵያዊ አይደለም። ኧረ ጎንደር ጎንደር፣ ቴዎድሮስ ቴዎድሮስ፣ ኧረ ምናምን እየተባለ የሚዘፈነው ኢትዮጵያን የሚወክል አይደለም። የኢትዮጵያ ብሔር ብሔረሰቦች ብዙ ጀግኖች አላቸው፣ የሰዉት ብዙ ታሪክ አላቸው። ያንን ሁሉ ደብቀህ ከአንዲት ምንጭ ብቻ የምትወጣ እያስመሰልክ የአማራን ሕዝብና የኢትዮጵያን ሕዝብ አዟዙረህ ለማባላትና ለማጋደል ይሄው ነው። ስለዚህ የመጨረሻ ውጤቱ ምን ሆነ? ይሄው የምታዩት ነው የሆነው። ይሄ ደግሞ አሁን በጦር የሚታፈን የሚመስለው ካለ ውሸት ነው። እኛ የደርግ ስፓርታ፣ ልዩ ኮማንዶ፣ አየር ወለድ ምናምን፣ ታንከኛው፣ ትናንሽ ህፃናት ልጆች በረሃ ላይ ሰልጥነው ዓላማ ያላቸው እነሱ ብቻ ናቸው። ተዋግተው ሴቷ 50 60ውን ማርካ ይዛ ትመጣ ነበር። የኮማንዶ፣ አየር ወለዱ፣ ተገለባባጭ ምናምን ጉራቸውን ነዋ። መሪው ነፍጠኛ ነበረ፣ ይጠፋል ወይ ሂዶ በውሃ ጥም ይሞታል። አንድ ሳያስተኩስ ይማረኩ ነበር። ያችን እንኳን ለጀግኖች ቢሰጡ ተዋግተው እስካሁን ድረስ እንትን ይሉ ነበር። ጥሩ ጥሩን ቦታ ሆዳቸውን እያሹ ሰላማዊ ወታደር ይረሽኑ ነበር። እረፍት ሂደሃል፣ ልታመልጥ ነፍርት ምን እያሉ ስንቱን ነው ያጠፉት። ስንቱን። እኔ እንኳን ማውቀው ኪሎዋ የምትባል ቦታ ላይ አንዷን ለጓደኝነት ይጠይቃትና እምቢ ትለዋለች። ሰራተኛ ነች፣ እንጀራ ምናምን ትጋግራለች። መጥቶ ናፍታ እዛ የሚጋግሩት ቡኮ ውስጥ ናፍታ ያፈሳል ለእሷ እንትን እንድትል። ከዛ በኋላ ይሄ እንጀራ ላይ ናፍታ፣ መርዝ አይደለም ናፍታ ነው፣ በሙሉ ወስዶ ይገሏቸዋል። እንደዚህ አይነት እንትን የነበራቸው ነው ከድሮውም ከደርግ ጊዜ። ስለዚህ እኛ በደንብ አድርገን ስለምናውቃቸው ነፍጠኛ አያዋጣም። እኔ ዛሬ አማራ፣ ኦሮሞ፣ ትግሬ፣ አፋር እያልኩ ለመለያየት አይደለም።
የራሱ ጥቅም ያለው የብቻ ነው። አሁን አብይ ጋር ያሉ አንዳንድ ባለስልጣኖች የአፋር ተወላጆች አሉ። አፋርን አይወክሉም። አፋር ብሎ እኔ እነሱ ስለሚሉ ለማስመሰል እነሱ ትልቅ ዓላማቸው አረንጓዴ ቢጫ ባንዲራ ይይዛሉ። ኢትዮጵያ የራሳቸው ብቻ ያስመስላሉ። No፣ ይሄን አሁን ገባን። የአማራው ክቡር የአማራ ህዝብ አገር ባህር ዳር መጥቶ የሚዋጋህ የለም። አንተን ከዘር ማንዘርህ እናጥፋ የሚልህ የለም። የሚደረገው ድራማ ነፍጠኛው እየሄደ ጭሰኛም ሆኖ ምንም ሆኖ ምንም ሆኖ ጉድፈቻም እየሰጠ የሰው ቤት እያሳደገ ባላባት ሆኖ ለመኖር፣ የሀገሩን ልጅ እያሸማቀቀ ለመኖር በየቦታው የሚሰራውን መጨረሻ እድሉ ሞት እንደሆነ ስለሚያቅ ወደ አንተ አጠገብ እያመጣ አስፋልት የሚሰራለው አንተንም ሆድህን ለማርጠብ ስድ አደግ ስለሆነ ለአንተም ሰላም አይሰጥህም። ለአማራው ህዝብ ይሄም ማወቅ አለብህ። ስድ አደግ ስለሆነ ሰላም አይሰጥህም። አንተ ውስጥ ገብቶ እዛው ባህር ዳር ቢመጡ ቢሰበሰቡም አማራም እንደ አማራነትህ አያከብርህም። የነፍጠኛ ልጅ ነው፣ የገዳይ ልጅ ነው፣ ያስገዳይ ልጅ ነው፣ የሚዘምት የሌባ ልጅ ነው። ይሄን ነው የሚፈልገው። I don't እዛም መጥቶ I don't care፣ ምንም ነገር አይመስለውም። እሱ ቢገልህም ቢያስገድልህም ምንም። ትናንትና ኢትዮጵያን ዛሬ መጥቶ ግንባር ግንባራቸው ያለው በ forged ዶላር የሸጡትን እናውቃለን። እኛ ምጽዋ እንዴት ነው የተያዘችው? ሌላ ቦታ እንዴት ነው የተያዘው? ምንድን ነው ያደረጉት? የሰው ልጅ እንዴት ነው ሽንታም የደርግ ወታደር አሁን ደግሞ እንትን ይላል እንዴ? ስንት የድሃ ልጅ ነው ብሔራዊ ውትድርና ብላችሁ ያስጨረሳችሁት? ባህር ገብቶ የሞተው፣ ውሃ ጥም ያለቀው፣ ያንን ሁሉ በአደባባይ ገመድ መሰቀልም ሲያንሳችሁ ነው። አንዳንድ ጉርደ ስጋ እየተቆረጠ በቀን አሰቃይቶ መግደል ሲገባ ነፃ ስላላችሁ ያን ሁሉ የድሃ ልጅ ጨርሳችሁ መጨረሻ አሜሪካ እየኖራችሁ ቆይታችሁ ያንኑ ደመኝነት እንደገና ልትመልሱ እኛ እናውቃለን። ወላሂ ትግራይ እንኳን ልትገባና ከአዲስ አበባም አትንቀሳቀስም። ከዛቢን ውሸታሞች እንዴ! ሰው ዓላማ ያለው ወታደርና እኮ ዓላማ የሌለው ለምስር ብቻ የሚታዘዝ ወታደር አለ። ዛሬ ዓላማ ያለው መከላከያ ቢሆን ወደ ኦሮሚያ አይገባም ነበር። እሱ ዳር ድንበር መጠበቅ ነው። የኦሮሞን ሕዝብ በአፈሙዝ አስገድዶ ማፈን ሳይሆን ይሄ ሁሉ ሺህ ሰራዊት ተሰማርቶ የኦሮሞን አዋቂዎች ተሰብስበው መፍትሄ መፈለግ በሽምግልና መፈታት ይቻል ነበረ። አሁንም የአጫሉ ግድያ በገለልተኛ ወገን ካልታየ ገዳዮቹ እነሱ፣ አልቃሾቹ እነሱ፣ ቀባሪዎቹ እነሱ እየገደሉ ቀባሪ ጋር መሄድ ስራችን ብለው ተያይዘውታል። ግን ይሄ ዓለም ላይ ተሰርቶበታል። አዎ ተሰርቶበታል። አሁን ግን እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ይሄ የታወቀ ነው። አሁን የምታደርጉት ድራማ ቲቪው በእናንተ እጅ ነው፣ ገንዘቡ በእናንተ እጅ ነው። ውጭ ሀገርም አሁን እሳት ውስጥ ነዳጅ እየጨመራችሁ ነው። እኔ ብዙ ሰዎች አሉ፣ ጓደኞች አሉኝ፣ ሲደውል በጣም ነው የተሰማቸው። ብሔር ብሔረሰቦች ሁሉ ሶማሌም ትናንትና ሰላማዊ ሰልፍ ወጥተዋል። ሙስጠፋ ከእናንተ ጋር ሆኖ ቢያጨበጭብ ሊዘርፍ ነው፣ ገንዘብ ሊሰርቅ ነው። የራሱን interest እዛ ቦታ ላይ እንዴት እንደሚቆይ የራሱን invest እያደረገ ነው እንጂ አበደን ስለ ኢትዮጵያ አስቦላት አይደለም። ኢትዮጵያ እንደ ኢትዮጵያ ልትቀጥል ከፈለገች የሶማሌ ልጆች ሁሉ ማመን አለባቸው። ሁሉ አንድ ሰው ሁለት ሰው ስለተናገረ አለ። ዛሬ በደሞዝ በውትድርና የታጀበውን ልታመጡ ትችላላችሁ። አንዴ ሁለቴ ሲመቱ ግን በሶስተኛው ጊዜ በሳጥን ሬሳ እየመጣ ሲሰጣቸው ሶስተኛ ጊዜ የሚሄድ የለም። ከሙስጠፋ እዚች ጋር የሚወርድ የለም። ህዝቡን አታጫርሱ። የሶማሌ ህዝብና የኦሮሞ ህዝብ ተዋልዷል፣ ወንድማማቾች ነው፣ ኩሾች ናቸው። የአፋር ህዝብና የኦሮሞ የሶማሌ ህዝብ ወንድማማቾች ነው። ምንም የሚለየን የለም። የሚሰራው ስራ አንድነት እንዳናገኝ፣ መብታችንን እንዳንጠይቅ፣ ነፍጠኛው እንደ ድሮው እስክስታ እንዲጫወት ነው። እስክስታ ዘመን አልፈዋል። እኛ ልንሰራ ነው የምንፈልገው። ሀገራችንን ለማሳደግ፣ ህዝባችንን ከድህነት ለማውጣት ነው የምንፈልገው። እናንተ የሰረቃችሁ የበላችሁት አልበቃችሁ። ገና ማዕድን ያለው መሬት ትፈልጋላችሁ፣ ጨው ያለው መሬት ትፈልጋላችሁ፣ ነዳጅ ያለው መሬት ትፈልጋላችሁ። ምን እዛም ቦታ ላይ ደግሞ አማራም ሆኖ እንዲኖር አትፈልጉም። ነፍጠኛ መሆን አለበት። በሃይማኖት ትለያላችሁ፣ በዘር በምን ትለያላችሁ። ስለዚህ